ጤና ይስጥልን ውድ አድማጭ ተመልካቾቻችን በያላችሁበት። እንግዲህ በዛሬው ዕለት ቆይታ የምናደርገው ከምስራቅ አማራ ፋኖ አዛዥ ዋርካው ምሬ ወዳጆ ጋር ነው። አጠቃላይ እንግዲህ ከወልዲያ አላውሃ በላጎ ግንባር እንቅስቃሴዎች ቀጥሎ አሁን ላይ ከራያ ቆቦም አልፎ ዋጃ እና አላማጣን በቅርብ ርቀት እየተመለከትን ባለበት ሁኔታ ላይ ሆነን ነው። አጠቃላይ በዚህ ሂደት ላይ የሰራዊቱ እንቅስቃሴ ምን ይመስላል የሚለውን ወልዲያ ላይ በነበረው ግንባር እንቅስቃሴም ላይ አውርተን መረጃዎችንም አጋርተውን እንደነበር የሚታወስ ነውና አሁን ላይ በምን አቋሙ ቀጥሏል? በዛው አቅምና ጥንካሬ ላይ ነው ወይ? ያጋጠሙ ፈተናዎችስ ምንድን ናቸው የሚለውን ከዚህ እንጀምርና የተለያዩ ጥያቄዎችን እያነሳን እንቀጥላለን። ዋርካው ምሬ ወዳጆ መቀጠል እንችላለን።
እሺ፣ እናመሰግናለን። ያው የሰራዊታችን ጥንካሬ ምንም ጥርጥር የለውም። ሀገርህን ነጻ እስካወጣ ድረስ ሰለቸኝ ደከመኝ ሳትል ያው መስራት ባለብህ ልክ የሚገባህን ያቅምህን የምትችለውን ነገር ለሕዝብህ እና ለሀገርህ ለማድረግ ምንም የሚያወላውል ነገር የለውም። ያው እንደምታዩት በጥንካሬ ላይ ነው ያለው። ዝግጁ ነን ለወደፊት ላለው ትግልና አሁን ለተጀመረውም ግዳጅ ማለት ነው።
ስለዚህ አሁን ይሄንን ግዳጅ በመፈጸም ወቅት ላይ እንደው በፈተና እና ቢቀረፉ የምትሏቸው ወይም ደግሞ ከኋላ ያለው ኃይል ሊያግዛችሁ የሚገባቸው ጉዳዮችም ካሉ በዚሁ ላይ ያንሱልን።
አዎ፣ አመሰግናለሁ። እንግዲህ እስካሁን የኖርነው አንዳንድ ከኋላ ባለው ወጨቅ በሚያደርጉልን ወንድሞቻችን ድጋፍ ነው። እውነት ለመናገር ድሮ የመጀመሪያው ትግል ስንታገል ኮቸሮውንም ነዳጁንም ማንኛውም ከልዩ ኃይል የምናገኘውን እኩል አብረን እየተካፈልን ነው እየታገልን የነበረው ማለት ነው። አሁን እየጠነከርንላቸው ስንመጣ፣ የተሻለ ነገር ስንሰራ፣ የተሻለ ውጤት እያስመዘገብን ባለንበትና ወደፊት የተሻለ ውጤት እንሰራለን ብለን እየኮራንበት ባለነው ሰዓት የሚገርመው ነገር የበሰለ እህል በሀገራችን እኔ ሳውቅ ለሞተ እህል ሰው አትከልክሉ ነው የሚባለው። እኛ ግን ዘንድሮ የተበደልነው በደል በጣም ከባድ ነው። ያው በምግብ ለሰራዊቴ ለነዳጅ አንድም ነገር አንድ ቀን ይቀዱልናል፣ አንድ ቀን ሲያግዱን የመጨረሻው ሰዓት ትንሽ ቀን ሞከር አደረጉ፣ ቆመ። ኮቸሮ አንድ ጊዜ 3 ቀን ብለው ጣል አደረጉልና በቃ ቆመ። አንዱ ስጠይቅ የዞኑ ገሌን ጠይቀው፣ የዞኑ ወደ ክልል ገሌን ጠይቅ፣ አንዱ ስጠይቀው ልዩ ኃይሉ አመራር ገሌን ጠይቅ ነው የሚለው። እኛ ግን ምንም ይሁን ምንም በቃ በህዝባችን ላይ ህዝባችንን በአሁኑ ሰዓት አንዳንድ በውጭ ያሉትና የተወሰነ ኃይል እንጂ ለመስጠት እንኳ ሀገር ውስጥ ያለው እስከ መሸማቀቅ የደረሰበት ጊዜ ደርሷል። እኛ ግን የፈለገ ተአምር ይሁን ይሄን ካላበሉን ይሄን ካልሰጡን ብለን የጥምር ጦር እየተባለ የሚመጣ ምግብ አለ፣ አይካድም። 2 ቀን ፍየልና በግ የበዓል ጊዜ ሰራዊታችን ጠግቦ በልቶ ውሏል። ድጋሚ አሁን በቅርብ ራያ ከገባን አሁን በቅርብም ተሰጥተን በልቷል። ይሄ ጠቃሚ አይደለም፣ የአንድ ቀን ምግብ ነው። የቁም እንስሳ ቢሰጥህ የአንድ ቀን እርካታ ነው። ዘላቂው ምግብ ግን ጥምር ጦር የሚባል የሚመጣ ምግብ አለ፣ አይካድም። አንድ ቀን ወደ 15 ኩንታል 20 ኩንታል እንደሆነ በሳምንት ወይም በ2 ሳምንት በ3 ሳምንት የሆነ ነገር ትንሽ ቦጨቅ ቢያደርግ የአንድ ቀን እራት አይዘልም። ይህን ሁሉ ሰራዊት ግን እኛ ድምጣችንን ሳናሰማ ምንም ሳንል ዋጥ አድርገን ይዘን እየመራ ነው። ግን በዚህ ልክ ወደፊት የምንዘልቅ አይመስለኝም። የምግቡ ሁኔታ ህዝቡም ታሳቢ አድርጎ ይህን ድጋፍ የማይደግፈን ከሆነ ትንሽ ሰራዊታችንና አቅም የተወሰነ ይዳከምብናል ብዬ አስባለሁ። እኔ ግን አማራ ከጠላት ነጻ እስከወጣ ድረስ ቆሎም በልቶም ቢሆን ይታገላል ብዬ ነው የማስበው። በዚህ ልክ የተሰፋ ነው ሰራዊታችን። ቢሆንም ግን ህዝባችን ለጥምር ጦር እየተባለ እየወጣ ነው። ካወጣ ጥምር ጦር የሚለውን ትቶ ለመከላከያና ለልዩ ኃይል ብሎ ያውጣ። ልዩ ኃይልም መከላከያም የራሳችን ወንድም ነው። ለሱ ቢሰጥ እኔ አይከፋኝም፣ ደስ ነው የሚለኝ። እንዳውም እያኖሩኝ ያሉት አንዳንድ እነሱ ለፍ ብለው እንደው ስናሳዝናቸው ጣል የሚያደርጉልን ኮቸሮ ያችን በውጊያ ሰዓትና በማንኛውም ጊዜ እየቆጠብን እየተጠቀምን በቃ በዛች ነው የምንታገለው ማለት ነው። እኛ ግን ለጥምር ጦር ይባላል ህዝቡ ለማውጣት ወደ ኋላ አይልም። በትክክለኛ ግን ሰጥቼዋለሁ እኩል አካፍዬ የሚል አመራር ካለ እኔን ጠርቶ መጠየቅ ይችላል። ግን አዝኜባቸዋለሁ። እኩል እየሞትነ ከማንም በላይ እየሞትነ ለእኛ ምግብ የሚከለከለን አንሰጥም የምንባል አልነበርንም። ችግር የለም። ይሄ በአሁኑ ሰዓት ላይ ይሄ ነው ብዬ የምናገረው አለም።
ቀን ሲወጣ እኩል ቀርበን ስለምንወቃቀስ በቃ መታገዝ ካለብን አቅም ያለው ይከታተሉን፣ ያግዙን። በቃ እኔ ሌላ ምለው ነገር የለኝም። ሰጥቼዋለሁ። እኩል በሰራዊቱ ልክ ቆጥሬ እየሰጠሁት ነው። ነዳጁንም ለግዳጅ እየሞላሁለት ነው። የሚለኝ ካለ ይምጣና ይጠይቀኝ፣ ጠርቶ ያነጋግረኝ። ማንም ያደረገልኝ የለም። የአማራ ሕዝብ ግን በሚልክልኝ በማገኘው ነዳጁንም እየሞላን እየታገልን ነው። በቃ ካለቀብን ገነገ አቅም ካጣን የትም መድረሻ የለህም። ለምሳሌ እኛ ባጀት የለንም ወይም ከማንም የምናገኘው ነገር የለንም።
በዚህ ልክ ከመሞታችሁም በላይ ወንድም አይገዛም እያደረጋችሁ ነውና እንደዚህ ለሚሞት ሰው ምግብ መከልከል አላማ ምን ሊሆን ይችላል? እናንተ ብትበተኑ ማን ነው የሚጎዳው? እንደው እዚህ ላይ ትንሽ ማብራሪያም
ህዝባችን ነው የሚጎዳው። በቃ እነሱ አይጎዱም፣ ህዝባችን ነው የሚጎዳው። እኛ ደገፎ አገዙን ተብሎ ህዝብ እንዲያውቀን እንዲደግፈንም ስለማይገባ ምንም እነሱ ተገፋ አልተገፋ ህዝብ ተበሳቆለ አልተበሳቆለ ጉዳያቸውም ስላላደለ ስለዚህ እኔ መግለጽ አልፈልግም። እኔ የምወቅሰው ብቻ ሬሽን ስላላገዙኝ በዚህ መንገድ ነው የምወቅሰው። በቃ ከዛ ውጭ በሌላ በምንም የምወቅሳቸው ነገር የለኝም። በቃ የወጣሁት አመኘበት ነው። ማንም አስገድዶኝ አይደለም። የጋራ ጠላት ሀገሬን ስለወረረ ስለደፈረ ተፈጥሯዊ መብቴ ደግሞ በምችለው ነገር ሁሉ በቃ ጁንታ እስከጠፋ ድረስ የመታገል ተፈጥሯዊ ግዴታ አለኝ። በቃ እሱ ከጠፋ በኋላ ወደ ስራችን ገብተን ህይወታችንን ልናሳልፍ እንችላለን። ለቤታችን ለልጆቻችን የምንበላው ሙሉልን አብሉልን አላልንም። ነጻ እስከሚወጣ ለሚታገለው ሰራዊታችን እኩል በቃ የሀገሪቱ ባጀት አለ። አባቶቻችን ማንኛውም አማራ ከመቀነቱ ፈትቶ የሚያፈሰው ባጀት አለ። በቃ ያን እኩል አብሮ ደርሶነ ከሞላ ጎደል የአቅማችንን ግዳጅ ተሰጥቶን አብረን በክብር የጋራ ጠላታችንን እናጥፋ ነው ጥያቄያችን። ይህን ስንል የሞተ ምግብ አንሰጥም ብለው ከልክለውናል። የበላውም ያልበላውም እኩል ቀኑ ይነጋን፣ እኩል ቀኑ ሲነጋ እንወቃቀሳለን።
እንደው ምናልባት እስካሁንም ላለው ድጋፍ አሁን የአማራ ሕዝብ በሀገር ውስጥም በውጭም ከሞላ ጎደል እያደረገ ያለውን ድጋፍ በዚሁ እንደው አመስግነው ሌሎችም ድጋፍ እንዲያደርጉ የሚያቀርቡት ጥሪ ካለ ይህንን።
ያለ ምንም ጥርጥር የለም። በሀገር ውስጥም በውጭም ያለ ማንኛቸውም አሁን ስማቸውን የማልጠራቸው ግዳጅ ላይ ነን። በቃ ስማቸውን የማልጠራቸው thank you ደብዳቤ እንኳ ያልሰጠናቸው ገንዘቡን ተቀብለን ግዳጅ ላይ የዋል ነው። በእነሱ ላይ ነው። ብዙ በርካታዎች አሉ። ጊዜ ሲወጣ እናወጣቸዋለን። በቃ አሁን ግን ጊዜም ስለሌለን thank you ያላልናቸው ብዙ ወንድሞች አሉ። በቃ የአማራ ነፃ መውጣትን የሚናፍቁም ስላሉ እስካለ የነ ህይወታችን ነፃ አብረን እኩል በቃ ያለው ኃይላችን ጋራ ሆነን በቃ ነፃ እስከምናወጣ ራበነ ጠማነ ምንም አንልም፣ እንታገላለን። እስካሁንም አራበንም። በቃ አማራ ህዝብ እያለ አራበንም። ቢርበኝም ራበኝም ብዬ አልናገርም። በእርግጠኝነት ማለት ነው። ሰራዊቴ ቢርበውም ራበኝ ብሎ የሚወቅስ ሰራዊት የለም። እኛም ራበን ብለን አንናገርም። የአማራ ህዝብም አያስርብህም። በቃ በዚህ መከራ ጊዜ እንኳ ሆኖ አንድ አይሉት ሁለት ሶስት የጠላት በወረረበት ጊዜ በቃ ምንም ጉዳዩም አይደለም። የሞተ እንጀራ አዋጥቶ እና አውጥቶ መስጠት አገር ያውቅበታል። ችግር የለውም። በውጭ ያለው ማንኛውም አማራ በውጭ ያለው ነው ኢትዮጵያዊነትን አጣጥሞ የሚያውቀው፣ ስለ ሀገር ፍቅርን አጣጥሞ የሚያውቀው። በቃ እያገዙን ነው። እስካሁን ያገዘንን ገሌ ገሌ ብዬ ዘርዝሬ ያልጨረሳቸውን በጣም በርከት ያለ ነው። Thank you እላቸዋለሁ። በአግባብ ተጠቅመንበታል። በቃ ግዳጃችን ይህን ሁሉ ሺህ ሰራዊት ነዳጁን ሞልተን የጎደለንን ነገር ገዝተን አገልግለንበታል። በቃ ወደፊትም ያግዙን፣ ነጻ እስከወጣን ድረስ ድጋፋቸው እንዳይለየን ነው የምለው። በቃ ከዛ ውጭ እኛ ብንደገፍም ባንደገፍም ትግላችንን እስከ መጨረሻው ድረስ ለመታገል ወደ ኋላ የምንልበት መንገድ የለንም።
በምን መልኩ ሊደርሷቸው ይችላሉ? አሁን የቃለ መጠይቅ ማይተው መርዳት የሚፈልግ ሰው በምን መልኩ ነው እናንተን ማግኘት?
በቃ በምን እንደሚደግፉና ያውቁታ። ምስራቅ አማራ ፋኖ ማንኛውም ሰው በቃ እውነትን የፈለገ ሰው ያውቀዋል። በቃ እውነትን የፈለገ ነው እኛ የሚረዳና እውነትን የፈለገ ከኛ ጠፍቶት የሚቀር ማንም ሰው ስለሌለ ምንም ችግር የለብንም። በቃ ያውቀዋል። እኛ ድብቆች አይደለንም። ተደብቀን አይደለም ትግላችን፣ ሰርቀን አይደለም ትግላችን፣ ሰርቀንም አይደለም የምንወጣው። ግልጥ ያለ ትግል ነው። ህዝባችን ነጻ እስከወጣ ድረስ ነው ትግላችን። ነጻ እስከወጣ ድረስ ህዝባችን ደግሞ የሚያግዘን ህዝባችን ነው። በምን መንገድ ያግዘናን ያውቀዋል። በቃ እስከዛሬ በተለመደበት መንገድ በቁሳቁስ የሚረዳን፣ በገንዘብ የሚረዳን፣ በየቻለው ይረዳናል። በቃ
እንደው ምናልባት መጨረሻ ላይ ይህንን ድጋፍ ሲያደርጉም ውጤትን በዛው ልክ ይጠብቃሉና ባለፈው ወልዲያና በላጎ ግንባር ላይ በቅርቡ ይህን ነገር ታሪክ እንሰራለን ብላችሁ ነበር። በሳምንታት ባልፈጀ ጊዜ ውስጥ ነው የሆነውና አሁንስ ወደፊት የመቀጠሉ ሁኔታ እዚሁ ላይ እንደው መጨረሻ መልእክት ያድርጓትና።
በቃ ትግል የእግዚአብሔር ፍቃድ ነው። ወደፊት ወደ ኋላ እንደተፈለገ ነገር የሚመራው የሚለው የእግዚአብሔር ጉዳይ ነው። በትግል ወደፊት ወደ ኋላ ብዬ መተንበይ አልፈልግም፣ መተንበይም አልቻልም። እኔ መሰለኝን የሬሽኔን ጉዳይ አስተላለፍ ያለው የትግሉን ጉዳይ ደግሞ ወደፊት አብረን የምናየው ነው። በቃ ባለቤት አለው፣ መሪ አለው።
እናመሰግናለን።
እኔም አመሰግናለሁ።